ሰላም በያላችሁበት የእግዚአብሔር ቤተሰቦች፣ የተወሰነ ደቂቃ ከኔ ጋር የእግዚአብሔርን ቃል እንመለከታለን። ያለኝን ደቂቃ በአግባቡ ለመጠቀም ቶሎ ቶሎ ብዬ ሀሳቦቼን አነሳለሁኝ። ምናልባት ግን በየትኛውም ቦታ ላይ ሆናችሁ ይህንን ቃል የምትሰሙ ሰዎች ልክ እንደ ሬማ ቃል፣ የጊዜው ቃል አድርጋችሁ ወስዳችሁ እግዚአብሔር የሚያስተምራችሁን ነገር፣ እግዚአብሔር በዚህ ውስጥ የሚያሳያችሁን ነገር በሕይወታችሁ ተግባራዊ ለማድረግ ብትጥሩ እንደ ወንድም እንደ አገልጋይ እመክራለሁኝ። ፈጠን ብዬ ወደ ሀሳብ እገባለሁ። ምናልባት ዛሬ የማነሳው ሀሳብ ለቅድስና ሕይወት ወይም በቅድስና ሕይወት ለመኖር የሚያስፈልጉ መመሪያዎችን እንድናነሳ እፈልጋለሁኝ። እነሱን ከማንሳቴ በፊት ግን ሁለት ነገሮች ላንሳ። የመጀመሪያው አሁን የማነሳው ቅድስና በሕይወታችን ከክርስቶስ ኢየሱስን እንደ ግል አዳኛችን አድርገን ከተቀበልን በኋላ በሚኖረን በምድራዊ ሕይወት በእግዚአብሔር መንግስት ውስጥ ወይም እንግዲህ በእግዚአብሔር ቤት ውስጥ፣ በቤተ ክርስቲያን ውስጥ፣ በግል ሕይወታችን እንድንመላለስበት የሚያስፈልገው የቅድስና ሕይወት ወይም ደግሞ የማንነታችን መገለጫ የሆነው ነገር ላይ ነው ትኩረት ማድረገው እንጂ አሁን ይሄ ማነሳው የጽድቅና የቅድስና ሕይወት መንግስተ ሰማያትን ያገኘንበት፣ ዳግም ልደት ያገኘንበትን፣ እኛ ያልተባበርንበትን፣ እኛ የሌለንበትን፣ በክርስቶስ ጽድቅ ስራ ብቻ፣ መስቀል ላይ ስራ ብቻ ወደ የእግዚአብሔር ልጅ ወደ መሆን የተቀላቀልንበትን የጽድቅ መንገድ አይደለም ማወራው። ትንሽ እንዳይጋጭ ብዙ ጊዜ ሰዎች ይህንንና ምድር ላይ ያለንን የቅድስና ሕይወት ደባልቀው የማየት ነገር ስላላቸው ነው። እንግዲህ ይሄ በዚሁ እንዳለ ይታሰብልኝ። ሁለት ነገር እንድናስብ እፈልጋለሁ። በጽድቅ ያመጣነው ክርስትና የለም። በጽድቅ፣ በቅድስና ወይ በችሎታ በአቅማችን ያመጣነው ክርስትና የለም። ግን በክርስትና ውስጥ በተሰጠን አቅም በጽድቅና በቅድስና ልንኖር ደግሞ ተገቢ ሆኖ ተገኝቷል። ምንም በእኛ quality ባንጠራም በዚህ መንግስት ውስጥ የእኛ ጥረት ታይቶ ሳይሆን የተቀላቀልነው ክርስቶስ ጥረት ቢሆንም፣ መሰረታዊው ነገር እሱ ቢሆንም፣ በዚህ ሁሉ ግን ከኛ ደግሞ የሚጠበቅ በህይወታችን ዋጋ ልንከፍልበት የክርስቶስ ኢየሱስን መልክ በራሳችን ላይ ለመሳል ጥረት የምናደርግበት መንገድ ደግሞ በጣም መሰረታዊ ነገር ነው። በጣም የሚገርመኝ ነገር የቅድስና ትምህርትን አስመልክቶ ቤተክርስቲያን ላይ ብዙ አሁን ትምህርት የለም። ለምንድን ነው ሲባል ሰው ቅድስና ትምህርትን አስመልክቶ የተሰጠው ትምህርት መንገድ ልክ ነው ብዬ አላስብም። ማለት ቅድስና ሲባል ማስፈራሪያ፣ ቅድስና ሲባል ሰው በቃ የሚሽቆጠቆጥበት አይነት ነገር ነው። ቅድስና ባህሪ ነው። ቅድስና ልክ አንድ ሕፃን ልጅ ሲወለድ የእናቱን ወይም የአባቱን ባህሪ ይዞ እንደሚወለድ ሁሉ ቅድስና እኛ ከክርስቶስ ኢየሱስ ከእግዚአብሔር ስንወለድ ያገኘነው የራሱ የአባታችን ባህሪ ነው። እሱን ማንጸባረቅ መቻል ማለት ነው። ምንም የተጠራንበት ህይወት ላገኘነው ህይወት ምንድን ነው ተገቢ የሆነ ምላሽ መስጠት ማለት ነው እንጂ ይህን ያህል ከመድረኮቻችን ሊርቅ በሰዎች መካከል ለ discussion እንኳን የማይቀርብ ሆኖ እስኪገኝ ድረስ በቅድስና የሚለው ነገር ይህን ያህል አስፈሪ የሆነ መሳል አይኖርበትም። ምክንያቱም እኛ ችለን ነው። አሁን ቅድስና ተቀደሱ ሲል መጽሐፍ ቅዱስ የማይችሉትን ሰዎች አለ። አቅም ያለን እኛ ዳግም የተወለድን፣ የእግዚአብሔር መንፈስ በውስጣችን ያለ፣ ጸጋ ውስጣችን ያለ፣ ሊረዳ ሊያግዝ አቅም ሊሰጥ የሚችል ጸጋና የእግዚአብሔር መንፈስ በውስጣችን ያለ ሰዎች ነን እና የትኛውንም ነገር ለዛ ነው ሮሜ ላይ እናንተ ከዚህ በኋላ ከሕግ በታች አይደላችሁም ከጸጋ በታች እንጂ ይላል። ምን ማለት ነው? ከዚህ በኋላ govern የሚያደርጋችሁ ጸጋ ነው። ጸጋ ደግሞ መኮንን አይደለም። የመጀመሪያ ስራው ጸጋ ማገዝ ነው፣ አቅም መስጠት ነው፣ ማበርታት ነው፣ ቃሉን በህይወታችን እንድንተገብረው ማድረግ ነው። እንግዲህ እነዚህ መሰረታዊ ነገሮች አሉ። ስለዚህ መፈራራት የለብንም። በቃ በቅድስና መኖር አለብን። ቤተክርስቲያን ቅድስና ማስተማር አለባት። ሰዎች በቅድስና ዙሪያ ላይ discuss ማድረግ አለባቸው። ለዛም ይመስለኛል ብዙ በቤተክርስቲያንና በግለሰብ በቤተሰብ ደረጃ መረን የወጡ ነገሮች የምንመለከተው ዲስፕሊን ነው። ቅድስና ባህሪ ስለሆነ፣ ቅድስና አኗኗር style ስለሆነ፣ የህይወት መንገድ መስመር ስለሆነ፣ እሱ ስለማይወራ፣ እሱ ስለማይነገር ብዙ ሰዎች ህይወታቸውን አጥተዋል። አገልግሎታቸውን፣ ትዳራቸውን፣ ብዙ ነገር relationship ኣቸውን ብዙ አጥተዋል። እና የቅድስና ህይወትን መመሪያ ብንማር፣ ቅድስናን አስመልክቶ ቢነገረን ብዙም ሊከፋን ወይም ደግሞ offend ልንሆን ወይ ደግሞ በጣም ልንፈራና ልንቀጠቀጥ አይገባም።
ምናልባት ዛሬ የማናደርጋቸው፣ ዛሬ የምንስታቸው፣ ዛሬ በጽድቅና በቅድስና ማንሄድባቸው መንገዶች ሊኖሩ ይችላሉ። አዎ ልክ አይደሉም። ግን ደግሞ እኛ ልክ ወደ ሆነው መስመር መግባት የምንችልበት ጸጋ ወይም አቅም ተሰጥቶናል። ስለዚህ ይህንን መሰረት አድርገን ወደ ቅድስና ሕይወት፣ ወደ ንጽህና ሕይወት፣ እግዚአብሔር ወደሚያስከብር ሕይወት መግባት አለብን። ይሄ መጽሐፍ ቅዱሳዊ እውነታ ነው። የጸጋ ዘመን ነው። እኛ በስጋችን ላይ የፈለግነውን ብንሰራ አንዴ መንፈሳችን ድኗል፣ አንዴ እንትን ብለናል። ይሄ ዘመን የሚወልዳቸው ነገሮች ናቸው። እኔ እርግጠኛ ሆኜ የምነግራችሁ መጽሐፍ ቅዱስ ዘመን ይቀይራል እንጂ በዘመን ምንድን ነው አይቀይርም። ዘመን አያድሰውም። ዘመናትን እያደሰ ይኖራል። እያደሰ እየቀየረ ይኖራል። በዘመናት መካከል የሚመጡ ሰዎች በሙሉ ወደ መጽሐፍ ቅዱስ ሀሳብ ይገባሉ እንጂ መጽሐፍ ቅዱስ በዘመኑ ወደ መጣ ሀሳብ አይገባም። ይህንን ማሰብ መቻል አለብን። ስለዚህ የቅድስና ትምህርት በጣም መሰረታዊ ትምህርት ነው። አዲስ ኪዳን ሙሉ በሙሉ specially ደግሞ የጳውሎስን መልእክቶች፣ የዮሐንስን፣ የያዕቆብን፣ የጴጥሮስን መልእክቶች ስንመለከት ግብረ ገብ ላይ ናቸው። Character ስብዕና ላይ፣ ስብዕና ግንባታ ላይ የሚያወሩ እንትኖች ናቸው። ጎን ለጎን ወንጌልን አያይዞ እዚህ ቆላሲያስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ፈጠን ብዬ አነበዋለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገሮች እሹ፣ ሐሳባችሁም በላይ ባለው ላይ እንጂ በምድራዊው ነገር ላይ አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። ሕይወታችሁ በሆነው ወይም ደግሞ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተ በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። እና ሙሉን ባነበው ጊዜ ይወስዳለሁ፣ ግን የቅድስና ሕይወት፣ የጽድቅ ሕይወት ምን መምሰል አለበት ብለን ስናስብ ሶስት ነገሮች እንድናይ ነው የምፈልገው። አሁን እዚህ ጋር በምዕራፍ 3 ላይ ጳውሎስ ለቆላስይስ ሰዎች ሲጽፍላቸው ከምዕራፍ 3 ከቁጥር 1 እስከ ቁጥር 14 ባለው እንትን ውስጥ፣ frame ውስጥ ሶስት መሰረታዊ ነገሮችን ያነሳላቸዋል። ምን ማለት ነው? አንደኛ አስቡ ይላቸዋል። ሁለተኛ ደግሞ አስወግዱ ይላል። ሶስተኛ ደግሞ ልበሱ ይላል። ሶስቱ ነገሮች መሰረታዊ ነገሮች ናቸው። አንድ ክርስቲያን በክርስትና ሕይወቱ በምድር ላይ በሚኖርበት ዘመኑ በጽድቅና በቅድስና እግዚአብሔርን በሚያስከብር ሕይወት ማለፍ የሚፈልግ ከሆነ እነዚህ ሶስት ነገሮች ማድረጉ መሰረታዊ ነገሮች ናቸው ይላል ጳውሎስ። ምን ምን ማድረግ? ማሰብ፣ ማስወገድና መልበስ። አሁን ምንም ነገር የሚጀምረው ከማሰብ ነው፣ ከአስተሳሰብ ነው። እና አስተሳሰባችሁን አስተካክሉት ይላል። ምንድን ነው አስተሳሰባችንን የምናስተካክልበት መንገድ ብለን ስናስብ የመጀመሪያ አስተሳሰባችንን የምናስተካክልበት መንገድ በላይ ያለውን አስቡ ይላል። እንግዲህ ምንድን ነው በላይ ያለው? በላይ ያለው ምንድን ነው ብለን ስናይ ራሱ ቁጥር 1 ላይ መልስልናል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት፣ አያችሁ፣ በላይ ያለው ክርስቶስ ነው። እንድናስበው የተፈለገው ክርስቶስ ነው። በላይ የሆነ ሌላ ነገር አይደለም። ሌላ የማይገባን thought፣ clear የማይሆንልን ነገር አይደለም፣ አይደለም ወገኖቼ። ስለዚህ በላይ ያለውን አስቡ ሲል በላይ ማን ያለው? ክርስቶስ ኢየሱስ በአብ ዘንድ በአብ ቀኝ ተቀምጦ ያለበትን እሱን እሹ ይልና ቀጥሎ ምን ይላል? ሀሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ምን ማለት ነው? ምንድነው ምድራዊ? ምንድነው በላይ? በላይ የሚለው ምድራዊ የሚለው ሁለቱም ሀሳቦች እንትን ናቸው። የሆነ ቁሳዊ አይደሉም። ቁሳዊ አይደሉም። ቁሳዊ አይደሉም። ምን ለማለት ነው? ምድራዊ በምድር ያለውን አታስቡ ሲል ከቁስ ጋር አለ። ምድራዊ system ኡን ነው የሚለው። System፣ ምድርን ከሚገዛ system በላይ ውጡና በላይ ያለው የክርስቶስ ሀሳብ፣ የክርስቶስን system ተከተሉ እያለ ነው። ስለዚህ ይህ አእምሯችን መሞላት ያለበት በላይ ባለው ሀሳብ ነው። ላይ ያለው ሀሳብ ደግሞ ምንድነው ካልን ራሱ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን መልበስ፣ ክርስቶስ ኢየሱስን መኖር፣ ክርስቶስ ኢየሱስን focus ማድረግ፣ የህይወታችን ዓላማና ግብ ኢየሱስን ማድረግ፣ በምንወጣበት በምንገባበት ቦታ ሁሉ፣ በህይወታችን ርዝመትም ስፋትም ኢየሱስ ክርስቶስን መስሎ ለመኖር ማሰብ፣ መጀመሪያ ማሰብ ይጠይቃል። ቅድስና ሳናስበው የምናደርገው ነገር አለ። አሁን ኢየሱስ ክርስቶስን ስናስብ የምናስበው ነው። አሁን አንድ ሰው የሆነ ነገር ማለት ጸያፍ ነገር እኮ ለመናገር መጀመሪያ ማሰብ ይጠበቅበታል። ወይ አይምሮ ውስጥ የጸያፍ ነገር እንዲፈጠር የሚያደርግ thought መግባት አለበት። ውስጥ የሌለ ነገር አይወጣም። Practice አናደርገውም፣ አናውቀውም። ለዛ ነው አስተሳሰባችን የህይወታችን መገለጫ።
የምናስበውን ነው የምናደርገው። የምናስበውን ነው exercise የምናደርገው። ውስጣችን ያለው ጭንቅላታችን ውስጥ ያለውን ቶቶች ነው ወደ ውጭ የምናወጣው ወዳጆች። ስለዚህ አስተሳሰባችሁ ላይ ስሩ ይላል። በላይ ምን ማለት ነው? በላይ ያለውን አስቡ። በላይ ማን ያለው? ክርስቶስ ኢየሱስ ነው ያለው። ክርስቶስ ኢየሱስን ስታስብ ምን ታስባለህ? ቅድስናውን፣ ስራውን፣ ፍቅሩን፣ ምሕረቱን፣ ቸርነቱን፣ በጎነቱን፣ ለሰዎች ያለውን ርኅራኄ፣ ይህንን ሁሉ ስታስብ አይምሮ በክርስቶስ ኢየሱስ ስራና በክርስቶስ ኢየሱስ ማንነት ሲታጨቅ በቅድስና ህይወት ለመኖር አንዱን step ታገኛለህ። አንዱን step ታገኛለህ። ካልሆነ ግን እንቸገራለን። ለምን? ያላሰብነው መኖር ስለማንችል። ይሄ ነው። በጣም ብዙ ነገር ማውራት ይቻላል፣ ግን ካለን ሰዓት አንጻር አጠር ያለ ሁሉም ሰው ሊሰማው የሚችለው አጠር ያለ ነገር ከማቅረብ አንጻር ምናልባት እዚህ ሮሜ ምዕራፍ 6 ቁጥር 5 ላይ በሞቱ ከተባበርን በትንሣኤውም እንተባበራለን ይላል። በሞቱ እሱን ከመሰልን በትንሣኤውም ደግሞ ከእሱ ጋር እንነሳለን ይላል። ምን ማለት ነው? በሞቱ የሞት ነው በስጋ አይደለም። እዚች ቁጥር 2 ላይ ሞታችሁ፣ ቁጥር 3 ላይ እንዲህ ይላል፣ ሞታችኋልና ይላል፣ ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ምን ብላችኋል? ሞታችኋል። ቁጥር 4 ላይ የሚገርመው ቁጥር 3 ላይ ሞታችኋል ያለው ጳውሎስ ቁጥር 4 ላይ ሕይወታችሁ ይላል የሆነው ክርስቶስ በሚገለጥበት ጊዜ ደግሞ አንድ ስፍራ ላይ ሞታችኋል ይለናል፣ አንድ ስፍራ ላይ ደግሞ ሕይወታችሁ ይለናል። ምንድን ነው እያወራ ያለው? አሁን በስጋ መሞት በስጋ መነሳትን አይደለም እያወራ ያለው። የሞትንለት system አለ፣ ደግሞ የተነሳንለት system አለ። ወዳጆች አሁን እንዲታሰብ የፈለገው አእምሯችን የሞትንለት system አለ። የትኛውን የሞትን? ምድራዊው system ሞተናል። ለምድራዊ system ሞተናል። ለእኛ አይረባንም፣ አይጠቅመንም። ለምድራዊ system ራሳችንን ቀብረናል። ከማን ጋር? ከክርስቶስ ኢየሱስ ጋር ቀብረናል። ደግሞ ተነስታችኋል። አዎ ተነስተናል። እንዲሁ ቆመን ሞታችኋል ይለናል። እንዲሁ ቆመን ተነስታችኋል ይለናል። It means አስተሳሰብ ነው ወዳጆች፣ አስተሳሰብ። ስለዚህ አስተሳሰብ ምንድን ነው የምናስበው? የሞት ነው የሞትንለት ነገር ለምድራዊ ነው፣ የተነሳ ነው ለሰማያዊው ነገር ነው። ሰማያዊው ነገር ምንድን ነው የሚያወራው? ኢየሱስን ነው የሚያወራው። ኢየሱስን ስናስብ እናስባለን። ኢየሱስን ኑሮ እናስባለን። አለቀ። ስለዚህ አስተሳሰባችን መሰረታዊ ነገር ነው። የቅድስና ህይወት መመሪያ ልናደርገው። ስለዚህ አንድ ሰው በቅድስና ህይወት መኖር ከፈለገ መጀመሪያ አስተሳሰቡን መስራት አለበት። እዚህ ውስጥ ያለው ምንድን ነው? ኢየሱስ ነው ያለው ወይስ ምድር ነው ያለችው? ነዋይ ነው ያለው? ሌላ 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 ፍላጎቶች ነው ያሉት። እዚህ ውስጥ ያለው ነገር ነው ህይወታችንን እንድንመራ የሚያደርገው። ስለዚህ አስተሳሰባችሁን በላይ ያለውን በማሰብ ቀይሩ ነው። ሁለተኛው አስወግዱ ይለናል። አስወግዱ ሲል ቁጥር 5 ላይ ምን የሚል ቃል አለ? ስለዚህ ምድራዊ ምኞቶችን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፋት፣ ምኞትና አምልኮተ ጣዖት የሆነውን መጎምጀት ናቸው ይላል። ቁጥር 7 ላይ ደግሞ እናንተ ቀድሞ በኖራችሁበት በዚህ ህይወት በእነዚህ ትመላለሱ ነበር ይልና አሁን ግን ይላል ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትን ሁሉ አስወግዱ። ወዳጆች የቅድስና ህይወት መመሪያ አሁን መጀመሪያ ነግራችኋል። አስተሳሰባችን ሲቀየር አሁን ወደ ተግባራዊ ህይወት ልንመጣ በሁለት መንገድ ነው ተግባራዊ ህይወት ውስጥ የምንገባው እያለ ነው ጳውሎስ። አንደኛ ግደሉ ይላል፣ ሁለተኛ ደግሞ አስወግዱ ይላል። ገድለን አስወግደን ከኛ ልናረቃቸው የሚገቡ የክርስቶስ ባህሪ ያልሆኑ ነገሮች እኛ ላይ አሉ። አሁን የጠቀሳቸው ዝሙት አለ፣ ርኩሰት አለ፣ ፍትወት አለ፣ ክፉ ምኞት አለ፣ አምልኮተ ጣዖት አለ። አምልኮተ ጣዖት ማለት ዛሬ ድንጋይ ጠፍጥፈን ላናመልክ እንችላለን። ገንዘብ የሚያመልክ አለ፣ ስልጣን የሚያመልክ አለ፣ ራሱን የሚያመልክ አለ። ስንት ነገር አለ ወዳጆች። ስለዚህ እነዚህን አስወግዱ፣ ግደሉ። ቀጥሎ ደግሞ ቁጥር 8 ላይ ምንድን ነው የሚለው? አሁን ግን ይላል ቁጣ፣ ንዴትን፣ ስድብን። አሁን ቁጣ፣ ንዴት፣ ስድብ እኮ ምንም ኃጢአት እኮ የማይመስልበት ዘመን ላይ ያለ ነው። ምንም ኃጢአት የማይመስልበት ዘመን ላይ ማንም ሰው ይቆጣል፣ ያማል፣ ይናደዳል። ሐሜትን፣ አሳፋሪ ንግግር ወዳጆች፣ አሳፋሪ ንግግር፣ አሳፋሪ ንግግር ማለት የእግዚአብሔር የማይከብርበት፣ ሰዎች የማይጠቀሙበት፣ የማይታነጹበት ንግግር ሰው ይናገራል ይናገራል። ስለዚህ እነዚህን ደግሞ አስወግዱ። አየህ፣ አስተሳሰብህን ስታስተካክል፣ ሰማያዊ የሆነ አስተሳሰብ ስትይዝ ወደ ተግባራዊ ህይወት ትመጣለህ። ደግሞ ተግባራዊ ህይወት ላይ ስትመጣ ደግሞ አስወግድ ይላል። መውጣት ያለበት ነገር እኔ ተናዳጅ ነኝ፣ ቁጡ ነኝ፣ የሆነ ነገር ሀሳብ ስናገኝ ሰውን ሄደን መቦጨቅ፣ ማማት፣ የሰውን ስም ይዘን ይሄ ክርስቲያናዊ ባህሪ አይደለም።
እንዴት ወደ ቅድስና እንመራለን? እነዚህን character ኦች ይዘን በቅድስና ህይወት እንዴት እንመላለሳለን? ለዛ ነው የምንሸሸው። እነዚህ የሚባሉት የተጠቀሱት ነገሮች በህይወታችን ስላሉ ከዚህ የተነሳ እንሸሻለን፣ እንሸሻለን። የቅድስናን ትምህርት እንሸሸዋለን። ቅድስና የሚባለውን ርዕስ እንሸሸዋለን። ርዕሱን እንሸሸዋለን። ለዛ ነው ወዳጆች። ስለዚህ ሁለተኛው ነገር አስወግዱ፣ እንዳትረሱ። መጀመሪያ አስተሳሰባችሁን ቀይሩ ይላል። አስተሳሰባችሁ በሰማይ ያለውን በክርስቶስ ዘንድ ያለው አስተሳሰብ ይኑራችሁ። ሁለተኛ ደግሞ አስወግዱ፣ ግደሉ፣ ግደሉ ወዳጆቼ፣ ግደሉ ይላል። ግደሉ። አንድ የበደለንን ሰው እንደው እግዚአብሔር ይህን ምሳሌ ሲጠቀም ያው ሰው መገደል አለበት በድሎንም የሚለው ነገር አለ። አንድ ሰው ሰውን ሲገድል አስቦበት አጥንቶ እንደዚህ አድርጎኛልና እንደዚህ አድርጌ ህይወቱን አጠፋለሁ ብሎ አቅዶ አስቦ እንደሚገድለው ወዳጆቼ እነዚህን ባህሪዎች አስበን አቅደን ይህ ነገር እኔ ላይ ሊኖር አይገባም፣ የእግዚአብሔር ልጅ ባህሪ አይደለም፣ የደቀ መዝሙር ባህሪ አይደለም ብለን ጠርገን ልናወጣው ይገባል፣ ይገባናል። ግዴታ ግዴታ ነው ወዳጆች። ስለዚህ ማስወገድ አለብን፣ መግደል አለብን። ወደ ሶስተኛው ልምጣ። ሶስተኛው ደግሞ ቁጥር 12 ላይ ነው። እንግዲህ ከቁጥር 1 እስከ 14 ባለው እንትን ውስጥ ነው ቶሎ ቶሎ ብዬ እያሳየኋችሁ ያለሁት። ቁጥር 12 ላይ ደግሞ ምን ይላል? እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ይላል። የእግዚአብሔር ምርጦች እንደመሆናችሁ የተመረጣችሁ ናችሁ። ለእናንተ የተገባ ህይወት አለ። እንደፈቀዳችሁ ህይወት አጋጣሚ እንዳመጣው የምትኖሩ ሰዎች አይደላችሁ። እናንተ የማን ምርጦች ናችሁ? የእግዚአብሔር ምርጦች ናችሁ ይላል። የእግዚአብሔር ምርጦች የሆኑት እንዴት ነው የሚኖሩት? እሺ፣ የእግዚአብሔር ምርጦች እንደመሆናችሁ ርህራሄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ ይላል። አየህ፣ አስተሳሰብን ቀይር። ከዛ በኋላ አስወግድና ግደል ካለ በኋላ መጨረሻ ላይ ደግሞ ልበስ የሚል ቃል መጣ። ልበሱ። ምን ልበሱ? ትህትና ልበሱ። ትህትና ልበሱ። አሪፍ አሪፍ ልብስ ብቻ አትልበሱ። አሪፍ አሪፍ መኪና ብቻ አትንዱ። አሪፍ አሪፍ ጫማ ብቻ አትልበሱ። አሪፍ አሪፍ ሽቶ ብቻ። ይሄ ሁሉ አያስፈልግም አይደለም፣ ያስፈልጋል። ቆንጆ ነው። እግዚአብሔር ባላችሁ ላይ ይጨምርላችሁ። ችግር የለብኝም። እሱ ግን ልብስህን አጥበህ ልብስህን ተጨንቀህ እንደምትለብሰው፣ ልብስሽን አጥበሽ ልብስሽን ተጨንቀሽ እንደምትለብሺው ትህትናን ልበሺ፣ ርኅራኄን ልበሺ፣ ቸርነትን ልበሺ። የቅድስና ባህሪ ይሄ ነው። ተላበሱት፣ ልበሱ ይላል። መልበስ process ነው። ሰው ጫማ አድርጎ ሱሪ ያደርግ፣ ሱሪ አድርጎ ነው ጫማ የሚያደርገው። ስለዚህ በ step ሁሉን ነገር በ step ማድረግ መቻል አለብን። መልበስ አለብን ወዳጆች፣ መልበስ አለብን። አጥበን እንደምንለብሰው፣ ተጨንቀን እንደምንለብሰው መልበስ አለብን። ምንም ጥያቄ የለውም። ምንም ጥያቄ የለውም። Process አለው። አለባበሳችን ጥንቅቅ ብለን እንደምንወጣ ለባህሪያችንም ጥንቅቅ ብለን መውጣት አለብን። ምን ይላል መሰላችሁ? ቁጥር 14 ላይ በእነዚህ ሁሉ ላይ ሁሉን በፍጹም አንድነት፣ ከቁጥር 13 ጀምሮ ላንብብላችሁ። እርስ በርሳችሁ ተቻቻሉ ይላል። ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ይቅርታ ባህሪ ነው ወዳጆቼ። አሁን ልበሱ እየተባልን ያለ ነው ባህሪን፣ ባህሪን፣ ሌላ ነገር አይደለም፣ ባህሪ ነው ወዳጆቼ። ትህትና ባህሪ ነው። ቸርነት ባህሪ ነው። ይቅር ባይነት ባህሪ ነው። ሰውን መውደድ ባህሪ ነው። እነዚህን ማናደርጋቸው ከሆነ ክርስቶስ የሆነ ባህሪ የለንም ማለት ነው ውስጣችን። ስለዚህ ማድረግ መቻል አለብን። ማድረግ መቻል አለብን። ለማይችል ሰው አይደለም እየተነገረ ያለው፣ ይችላል። ወዳጆች የምትሰሙኝ በጌታ የሆናችሁ ቅዱሳን፣ እግዚአብሔር በልጁ በኢየሱስ ክርስቶስ የዋጃችሁ ቅዱሳን፣ የተከበራችሁ የእግዚአብሔር ልጆች ቅዱሳን እንድትሰሙኝ ይፈልጋል። እንድትሰሙኝ ይፈልጋል። የማይችሉ ሰዎች አይደለም እየተነገረን ያለው። ጸጋ አለ እኛ ውስጥ የሚረዳ። ለቅድስና መነሳት ነው እንጂ የሚያስፈልገን እኛ የእግዚአብሔር መንፈስ ሊረዳን ሊያግዘን። ለዛ እኮ ነው ኃይልህ በድካሜ ይገለጣል አለው ጳውሎስን። ሁለተኛ ቆሮንቶስ ምዕራፍ 11 ተመልከቱ ሂዱና ኃይልህ በድካምህ፣ ኃይሌ በድካምህ ይላል። ኃይሌ በድካምህ፣ የማን ኃይል? የእግዚአብሔር ኃይል። ጳውሎስ ደካማ ሆኖ እንኳን የእግዚአብሔር ኃይል የሚገለጥበት ሰው ነው። ወዳጆቼ ጸጋ አለ። እማንችል ሰዎች አይደለንም። ለጸጋ የሆነ በቃ ከኛ የሚጠበቅ ነገር አይደለም ምናምን እያልን የምናሸሸው ትምህርት አይደለም ይሄ። ማንንም ማሞኘት አይጠበቅብንም። ማንንም። ለምንድን ነው ማንሰደደው? ለምንድን ነው ሰዎች እኛን ignore ማያደርጉን? ለምንድን ነው እግዚአብሔር በክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ በእርግጥም ይሰደዳሉ ይላል መጽሐፍ ቅዱስ ሲናገር። ለምንድን ነው የማንሰደደው? ኢየሱስ ክርስቶስን የመሰለ ለመኖር ጥረት ስለማናደርግ፣ ጥረት አናደርግም። በቃ እንዴ ተጠናቆልሃል ዘና ብለን ኑር አይነት ኑሮ ስለምንኖር። ለምንድን ነው የማንሰደደው? ጉቦ እንሰጣለን። ለምንድን ነው የማንሰጠው? እንፈታለን። ለምንድን ነው የማንሰደደው? እንዘሙታለን፣ እንሰርቃለን፣ እናማለን። ጳውሎስ እኮ አንደኛ ቆሮንቶስ ምዕራፍ 5 ላይ ያለው ሰውዬ ሲናገር የአባቱን ሚስት አግብቶ ይኖራል ብሎ ሲናገር፣ ወዳጆቼ የአባቱን ሚስት ያገባው ሰውዬ እኮ ቤተ ክርስቲያን ውስጥ እኮ ነው ያለው። ምን አለ? እንደዚህ አይነት ነገር በአረማውያን ዘንድ ራሱ የለም። ምን ማለት ነው? ካሁኑ ከኛ context ጋር ስናገናኘው ቤተ ክርስቲያን ውስጥ ያለው አመፃ በዓለም እንኳን የለም እንደማለት ነው። Exact ትርጉሙ ወዳጆቼ መሞኘት የለብንም። ስለዚህ የቅድስና ሕይወት መሰረታዊ ነገር ነው። ምን ልበሱ? ልበሱ ነው። ትህትናን ልበሱ፣ ቅድስናን ልበሱ። ያኔ ኢየሱስ ክርስቶስ እኛ ላይ ሲሳል ሰዎች እኛ ላይ ኢየሱስን ያዩታል። አለቀ። አሁን እኮ የሚያዩት ሽቷችንን፣ ልብሳችንን፣ ያለንን ነገር፣ እውቀታችንን፣ በቃ የራሳችንን ነገር ነው። መቼ ነው ኢየሱስን በእኛ ላይ የሚያዩት ካላችሁኝ በኢየሱስ ክርስቶስ ባህሪ መኖር ስንጀምር። ኢየሱስ ክርስቶስ ስዕል አይደለም። ኢየሱስ ክርስቶስ ባህሪ ነው፣ ኑሮ ነው፣ የሚኖር ነው፣ የሚኖር ስለሆነ ስለዚህ ወዳጆቼ ምንም የሚጫን ከባድ ትምህርት አይደለም። ይሄ ለኛ በጣም በቃ እየጣፈጠን ልንበላው የሚገባ ምግብ ነው። ምንም ለክርስቲያኖች ክርስትና ኑሮና እንዴ አንድ ሰው የሆነ ቦታ መሄድ ቢፈልግና የሚሄድበትን መንገድ ቢጠላ እንዴት ይሆናል? መሄድ እያሰበ ይቀር ይሆናል እንጂ መንገዱን እኛ እኮ የክርስትና ሕይወት ጉዞ እኮ ተጓዦች ነን እንዴ። ጉዞውን ወደን የምንጓዙበትን framework አለመቀበል ምን ማለት ነው? ምን ማለት ነው? ለዛ ነው ብዙ አባቶች ብዙ ቤተክርስቲያን መሪዎች ስለ ቅድስና ስለ ንጽህና ማስተማር አይፈልጉም። ወዳጆቼ ለምንድን ነው ካላችሁ ራሳቸው ያሉበት አዘቅት ነው። በቅድስና ቢያስተምሩ ተጠንቀቁ፣ ስነ ስርዓት ያዙ፣ አጭበርብራችሁ ካመጣችሁት ገንዘብ ላይ አስራት አትክፈሉ፣ አታመንዝሩ፣ ዝሙት አትስሩ፣ አትፋቱ ላለማለት በዛ ነገር ውስጥ አለመገኘትን ይጠይቃል። ለዛ ነው እነሱ ስለማያስተምሩ ህዝቡ መረን ወጣ። ወዳጆች ህዝቡ ለምን መረን ወጣ አልልም። አያስተምሩም። የማያስተምሩበት ምክንያት ደግሞ ራሱን የቻለ ራሳቸው ላይ ጥያቄ የሚያስነሳባቸው። ወዳጆች እችን ጠቅለል አድርጌ ልንገራችሁ። የቅድስና ህይወት መመሪያ ነው ያነሳው ዛሬ። በቅድስና ህይወት ለመኖር ሶስት ነገሮች አስፈላጊ ናቸው ይላል ጳውሎስ። አስቡ፣ አስወግዱ፣ ደግሞ ልበሱ ይላል። ምንድን ነው የምናስበው? በላይ ያለውን በክርስቶስ ዘንድ ያለውን አስተሳሰብ እናስብ። ምንድን ነው የምናስወግደው? ተንኮል እናስወግድ፣ ኃጢአት እናስወግድ፣ ሐሜት እናስወግድ፣ ዝሙት፣ ርኩሰት፣ አመፃ እናስወግድ። የኛ የመንደር ውሏችን እዛ መሆን የለበትም። አንዳንዶቹን ነገር እኛ ከኛ ላይ እናስወግድ፣ አንዳንዶቹን ነገር ደግሞ እኛ ከነገሮቹ ላይ እንወገድ። መጀመሪያ የማይሆን ቦታ የሚውል ሰው የማይሆነው ቦታ ያለው ባህሪ እሱ ላይ መምጣት አይቀርም። ስለዚህ ነገሩ ሳይሆን መወገድ ያለበት ሰውየው ነው ራሱን ከዛ ቦታ ላይ ማስወገድ ያለበት። እናስወግድ። መጨረሻ ላይ ደግሞ እንልበስ። ምን እንልበስ? የክርስቶስን ባህሪ እንልበስ። የተጠቀሱትን ርኅራኄ፣ ቸርነት፣ ትህትና፣ ጨዋነት፣ ትዕግስትን ልበሱ፣ ፍቅርን ልበሱ ልበሱ። እነዚህ የተጠሩት ነገሮች እንዳለ የክርስቶስ ኢየሱስ ባህሪ ናቸው። ኢየሱስ ክርስቶስ አንድ ስፍራ ላይ ምን ብሏል? ከእኔ ምን በሉ ተማሩ፣ እኔ የዋህ በልቤም ትሁት ነኝ። ኢየሱስ ክርስቶስ ሲያስተምረን ባህሪ ነው የሚያስተምረን። Style አይደለም ያስተምረን፣ አካሄድ አይደለም፣ የፕሮግራም ማዕቀፍ አይደለም ያስተምረን። ኢየሱስ ክርስቶስ ያስተማረንና የተማርነው ባህሪ ነው። በምድር ላይ የእግዚአብሔር መንግስት ባህሪ የምንገልጥበት መንገድ ነው የተማርነው። አለቀ። እኛ ሰማያዊ ዜጋዎች ነን። አዎ። እኛ አምባሳደር ነን። አዎ። እኛ የእግዚአብሔር ልጅ ነን። የእነዚህ ነገሮች ባህሪ ምን መገለጫቸው ምንድን ነው? እነዚህ አሁን ያነሳኋቸው ነገሮች ናቸው። እግዚአብሔር ይርዳን ወዳጆቼ። እነዚህ ነገሮች ለመተግበር በተቻለ መጠን ከእግዚአብሔር ጋርና ከመንፈስ ቅዱስ ጋር እጥራለሁ። ብዙ በራሴ ላይ መወቀስበት፣ ብዙ በራሴ ላይ የማዝንበት ነገር አለ። ነገር ግን ይሄንን ነገር ስለማዝን ላለማውራት አላወራም ማለት አይደለም፣ አልሰብክም አላስተምርም ማለት አይደለም። ወዳጆቼ አሁን ባወራሁት ባስተማርኩት ትምህርት ራሴን shape ለማድረግ ከእግዚአብሔር ጋር እጥራለሁ። ቀን ከሌት እጥራለሁ፣ ጸልያለሁ፣ እግዚአብሔርን ቃል አነባለሁ፣ ራሴን ዲስፕሊን አደርጋለሁ። አለቀ። በያላችሁበት ይህንን ቃል የሰማችሁ ሰዎች በሙሉ ራሳችሁን እንድታዩ፣ አስተሳሰባችሁ እንዲቀየር፣ ማስወገድ ያለባችሁን ነገር እንድታስወግዱ፣ ደግሞ መልበስ ያለባችሁን ነገር እንድትለብሱ እግዚአብሔር በዚህች አጭር ደቂቃ ውስጥ ተናግሯችኋል። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። ወዳችኋለሁ። ተባረኩልኝ። ወንድማችሁ እስራኤል ነኝ። ሻሎም።